ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምንጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለ YouTube ቻናሌ ቤተሰብ የሆናችሁ፣ ደንበኛ የሆናችሁ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ ልጅ ቢኒ ቲዩብ የኔ ቻናል ነው። Subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ ደግሞ የደውል ምልክቷን ንኳት። መልካም፣ ዛሬ እንግዲህ መጥቻለሁ። በነገራችን ላይ ይሄንን ቪዲዮ ከወደዳችሁት ያው የ like ምልክቷን እየተጫናችሁ ትውጡ። እሺ፣ ምርጥ ቪዲዮ ነው የምሰራላችሁ። ምንድን ነው፣ ሁላችንም እንግዲህ በስደት ዓለም ያለን ሰዎች አላማ አድርገን የወጣነው ሰርተን ራሳችንም ለውጠን ቤተሰቦቻችንም ሕይወት ለመለወጥ ነው እና የተለያዩ ስራዎች ነው የምንሰራው። እንግዲህ ሁላችንም እንደምናውቀው እኔ ዛሬ ላሳያችሁ የመጣሁት ምንድን ነው፣ ቤታችን ውስጥ ሆነን መስራት የምንችላቸው ብዙ አይነት ስራዎች አሉ። በተለይ በተለይ ከቤት ውስጥ መውጣት የማትችሉ ሰዎች፣ ለምሳሌ ልጅ የወለዳችሁ ሰው እናቶች ልትኖሩ ትችላላችሁ። ውጭ ሌላ የ8 ሰዓት ስራ ሊሆን ይችላል ወይ የ10 ሰዓት ወይ የ12 ሰዓት ስራ መስራት ላትችሉ ትችላላችሁ። ስለዚህ በቀላሉ ቤታችሁ ውስጥ ሆናችሁ መስራት የምትችሉት በጣም ብዙ አይነት ስራዎች አሉና ከዛ መሀል ለዛሬ ላሳያችሁ የመጣሁት አንድ ምርጥ ስራ አለ። ምን መሰላችሁ? ኮምፒውተር ላይ ነው የሚሰራው ስራው፣ ኮምፒውተር ላይ ነው የሚያልቀው ማለት ነው። ለምሳሌ eBay ወይም ደግሞ አማዞን፣ እነዚህ ነው እንግዲህ ምርጥ website ብዬ የማስባቸው። eBay ላይ እና አማዞን ላይ የሚሰራ ስራ ነው። በነገራችን ላይ 100% ትክክለኛ የሚሰራበት ስራ ነው እና ምንም አይነት fake ወይም ውሸት ነገር አይደለም የምነግራችሁ፣ ትክክለኛ ነገር ነው የምነግራችሁ። ምንድን ነው፣ በተለይ እኛ ኢትዮጵያውያን ምን መሰላችሁ የምታደርጉት? ለምሳሌ ከኢትዮጵያ እቃ ታስመጣላችሁ። ከኢትዮጵያ እቃ ታስመጣላችሁ። በነገራችን ላይ እዚህ በውጭው ዓለም ያለን ሰዎች ያው የኢትዮጵያ ነገር ስናይ እንዴት ነው ብርቃችን የሚሆነው? ለምሳሌ የኢትዮጵያኖች እግር ኳስ፣ ለምሳሌ ዘንድሮ አትላንታ ፕሮግራም ነበር። አትላንታ ፕሮግራም ላይ የኢትዮጵያኖች የሀበሻ ልብስ እስቲ ያልገዛ ሰው አለ? እኔ እንጃ ያለ አይመስለኝም። ብዙ አይነት የሀበሻ ነገር ስናይ እንዴት ነው ተንሰፍስፈን የምንገዛው? $20 ሲሉን እንገዛለን፣ $30፣ $40፣ $50 ስንገዛ ነበረ አትላንታ ፕሮግራም ላይ። Last time ም ዳላስ ላይ ነበረ እንደዛው። እና ምን መሰላችሁ ልላችሁ የፈለግኩት፣ እናንተ ያንን ነገር ወይም እኛ መሸጥ እንችላለን ኦንላይን ላይ በቀላሉ ማለት ነው። ለምሳሌ ከኢትዮጵያ እቃ ታስመጣላችሁ፣ የምትፈልጉትን እቃ ማለት ነው። ለምሳሌ ልብስ ብቻ መሆን የለበትም። ኮሮሪማ ሊሆን ይችላል፣ ጀበና ሊሆን ይችላል፣ ሽሮ፣ በርበሬ ሊሆን ይችላል። Anything በቃ ደስ ያላችሁን ይሄ ስራ ቢሰራ ወይም ይሄንን ብሸጥ ያዋጣኛል ብላችሁ የምታስቡትን ነገር ጠቅላላ ከኢትዮጵያ በደርዘን በእሽግ አድርጋችሁ ከኢትዮጵያ ሶስት፣ አራት፣ አምስት፣ ስድስት ከዛም በላይ ሻንጣ፣ ያው ለሻንጣ ትከፍላላችሁ of course፣ ታስመጣላችሁ። በነገራችን ላይ እናንተ ኢትዮጵያ መሄድ ከቻላችሁ ኢትዮጵያ በምትሄዱ ሰዓት ላይ ይዛችሁ መምጣት ትችላላችሁ። አንደኛው መንገድ። ሁለተኛው መንገድ የምታውቁት ሰው ወይ ጓደኛችሁ ሊሆን ይችላል፣ ኢትዮጵያ በሚሄድ ሰዓት ይዞላችሁ እንዲመጣ ማድረግ ትችላላችሁ። ያው ለሻንጣው ብትከፍሉ እሱ ይዞ መምጣት ሻንጣውን አይሸከመው፣ plane ኑ ነው የሚሸከመው እና በዛ መንገድ ማስመጣት ትችላላችሁ። So ያንን እቃ ካስመጣችሁ፣ ቤታችሁ ካስመጣችሁ በኋላ የምታደርጉት ምንድን ነው? ወይ የአማዞን ወይ የ eBay account ያስፈልጋል። ለምሳሌ እኔ ልብስ አስመጣው ልበል ወይም የተለያዩ እቃዎች አስመጣው ልበል። ያንን እቃ ለመሸጥ ኦንላይን ላይ የሚያስፈልገው ምንድን ነው? Account ከፍታለው አማዞን ላይ ወይ eBay ላይ፣ ደስ ያላችሁ ላይ account ትከፍታላችሁ። አንዱን ትመርጡና ማለት ለምሳሌ eBay account ከፈትኩ ልበል። ስለዚህ ይህንን እቃ መጣና ቤት ያስቀምጥና በነገራችን ላይ የምትከፍሉት ነገር አለ በወር፣ ወይ eBay ለምሳሌ eBay ወይ አማዞን በወር የሚያስከፍላችሁ ነገር አለ። ብዙ ብር አይደለም እኮ፣ ትንሽ ብር ነው። ወይ $20 ሊሆን ይችላል፣ ወይ $10 ወይ $15 በወር፣ እንደምትሸጡት እቃ ይወሰናል። ስለዚህ በወር የምትከፍሉት ለአማዞን ወይ ለ eBay የምትከፍሉት ብር አለ። በጣም ትንሽ ብር ነው። እናንተ ግን በወር ብዙ ሺህ ብር መስራት ትችላላችሁ። እንደነገርኳችሁ ግን እንደ ፍጥነታችሁ ወይም እንደምትሸጡት እቃ ይወሰናል ማለት ነው።
ስለዚህ እቃ ታመጡና አሻሻጡ እንዴት ነው መሰላችሁ? በነገራችን ላይ ዛሬ ዝም ብዬ በድምጽ ብቻ ነው ምነግራችሁ። በጣም ብዙዎቻችሁ ፍላጎት ካላችሁ፣ እንደዚህ አይነት ነገር መስራት ከፈለጋችሁ ግን በቪዲዮ መልኩ ደግሞ ወይም ደግሞ በኮምፒውተር ላይ እየገባው step by step አሳያችኋለሁኝ። Just አሁን idea ውን ነው የምነግራችሁ። እንደዚህ አይነት ስራም አለ፣ መስራት ትችላላችሁ የሚለውን ነገር ነው የምነግራችሁ። So እቃ ካስመጣችሁ በኋላ ያንን እቃ ለምሳሌ የአበሻ ልብስ ከሆነ መሸጥ የፈለጋችሁት ያንን የአበሻ ልብሱን ፎቶ በደንብ ታነሱታላችሁ። ብዙ አይነት ፎቶ ታነሱታላችሁ። አራት፣ አምስት ከዛም በላይ አይነት ምርጫ ፎቶ ታነሱና ያንን ልብስ ወይም ፎቶውን ኦንላይን ላይ post ታደርጉታላችሁ። ኦንላይን ላይ ከነዋጋው ስንት ብር ነው መሸጥ የፈለጋችሁት፣ ስንት ብር መሸጥ እንደፈለጋችሁ ከነዋጋው ኦንላይን ላይ post ታደርጉታላችሁ ማለት ነው። ስለዚህ ሰው ያንን እቃ መግዛት ከፈለገ ወይም ከገዛው ኦንላይን ላይ ነው የሚገዛው። በነገራችን ላይ በዚህ አጋጣሚ የ PayPal account ቢኖራችሁ ይመረጣል። ካልሆነ ምንም ችግር የለም። Direct deposit በዛ መጠቀም ትችላላችሁ፣ ወይ credit card በዛም መሸጥ እና መቀበል ትችላላችሁ። ችግር የለም። ግን PayPal ቢሆን more ይመረጣል ማለት ነው። ስለዚህ PayPal account ብትከፍቱም ጥሩ ነው። PayPal account ለመክፈት ምንም አይነት የሚያስቸግር ነገር የለውም። ስለዚህ ያንን እቃ ሰው ከመረጠው ወይም በዋጋው ተስማምቶ መግዛት ከፈለገ ያንን እቃ purchase ሲያደርግ ወይም ደግሞ ሲገዛው ለእናንተ notification ይመጣላችኋል። ስለዚህ እቃው ያለው እናንተ ጋር ነው። ያንን እቃ ግን ሰው ኦንላይን ላይ መረጠ፣ ከፈለ። ስለዚህ እናንተ የምታደርጉት ምንድን ነው? ያንን ልብስ ሸጣችሁታል አይደለ? ብር ተቀብላችኋል። ስለዚህ የምታደርጉት ምንድን ነው? ያንን ልብስ በደንብ አድርጋችሁ ታሽጉታላችሁ። እዚህ ሀገር እንደሆን ማሸጊያ ታውቃላችሁ፣ ቀላል ነው። በደርዘን በርካሽ መግዛት ትችላላችሁ። ያንን እቃ ታሽጉትና የት መሰላችሁ የምትወስዱት? በ UPS እንዳትልኩት ወይም ደግሞ በ FedEx እንዳትልኩ። ምክንያቱም ማስላኪያ ውድ ነው የነሱ FedEx ወይም UPS ማለት ነው። ስለዚህ በ normal ፖስታ፣ normal ፖስታ፣ ፖስታ ቤት አለ አይደል? Normal ፖስታ ቤት ደብዳቤ የሚሆን የምንልክበት አለ አይደል? Normal ፖስታ ቤት ትሄዱና በ1 ብር ወይ በ20 ሳንቲም ወይ በ50 ሳንቲም ወይ በ75 ሳንቲም በጣም በርካሹ ያንን እቃ በአድራሻ የገዛው ሰው አድራሻውን ያስገባል አይደል? ኦንላይን ላይ የሆነ እቃ ስትገዙ፣ አማዞን ላይ ሊሆን ይችላል ወይ eBay ላይ የሆነ እቃ ስትገዙ አድራሻ ግድ ታስገባላችሁ አይደል? አድራሻ ካላስገባችሁ እቃ መግዛት አትችሉም። ስለዚህ አድራሻውን አስገብቶ ስለሚገዛ በዛ በሰውየው አድራሻ አማካኝነት እቃውን ትልኩለታላችሁ። በዛ መንገድ ሸጣችሁ ማለት ነው። ቢዝነሱ ይሄንን ይመስላል። እንዲያውም በድምጽ ስነግራችሁ ምናልባት ግራ ሊያጋባ ይችላል። በቪዲዮ መልኩ በ step by step ሳሳያችሁ ግን it's really simple፣ በጣም ቀላል ነው። ግልጽ ነው አይደል? ስለዚህ በጣም ብዙ ነገር መሸጥ ትችላላችሁ። ያው ሁላችሁም እንደምታውቁት 1 ዶላር ዛሬ ስንት ብር ነው በኢትዮጵያ? 28 ብር ከምናምን አይደል? 1 ዶላር በኢትዮጵያ ምንዛሬ ስናየው 28 ብር ከምናምን ነው። ስለዚህ እናንተ ከዚህ ብሩን እየላካችሁ ከኢትዮጵያ እቃ እየገዛችሁ እያስላካችሁ እዚህ ብዙ መሸጥ ትችላላችሁ። ይሄ አንደኛው መንገድ ነው። ሌላኛው እቃ ዝም ብሎ መሸጥ ትችላላችሁ። ቤት ውስጥ እኮ ያላችሁን እቃ፣ ለምሳሌ የማትጠቀሙት እቃ፣ ለምሳሌ የወደቀ ስልክ ሊኖራችሁ ይችላል። የማትጠቀሙት ስልክ፣ ያንን ስልክ እኮ መሸጥ ትችላላችሁ። ኦንላይን ላይ ብዙ መግዛት የሚፈልግ ሰው ይኖራል እኮ ብዙ ሰው። ጫማ ሊሆን ይችላል የምትሸጡት፣ ልብስ፣ የራሳችሁ ልብስ ሊሆን ይችላል የምትሸጡት፣ የአልጋ ልብስ ሊሆን ይችላል የምትሸጡት፣ anything በቃ memory card ሊሆን ይችላል። ብዙ አይነት ነገር መሸጥ ትችላላችሁ። እንደነገርኳችሁ ግን የሀበሻ ነገር፣ የኢትዮጵያ ነገር ግን ብዙ መሸጥ ትችላላችሁ። ባንዲራ መሸጥ ትችላላችሁ። የኢትዮጵያ ባንዲራ መኪና ውስጥ የሚደረግ እነኚህ ባንዲራዎች አሉ። መኪና ውስጥ የሚደረጉ ቅዱሳት ስዕላት ሊሆኑ ይችላሉ። በጣም ብዙ ነገር መሸጥ ትችላላችሁ። እኔ ብዙ እየገባው አማዞን ላይ የሀበሻ ነገር ሳይ በእውነት የማልገዛው እቃ የለም። መኪና ውስጥ ብታዩ ሁላችሁ መኪና ውስጥ፣ የኔ መኪና የምታውቁ ካላችሁ መኪና ውስጥ ብዙ ባንዲራ ውስጥ አለው፣ እንትኑ ላይ መቀመጫው ላይ ባንዲራ አልብሼ ነው ምናምን ምናምን እና ደስ ይለኛል በቃ። ስለዚህ አሁን እነዛ ውድ ነው መገዛቸው ኦንላይን ላይ፣ ምንም ግን ክርክር የለም፣ ያው ትገዙታላችሁ ደስ ስለሚል ማለት ነው። እና እዚህ በውጭው ዓለም ስንኖር የሀበሻ ነገር ወይም የኢትዮጵያ ነገር ስናይ ደስ ብሎን እንገዛለን። እና እንደዚህ አይነት ቢዝነስ አለ። ቤታችሁ ሆናችሁ በቀላል የምትሰሩት ስራ ነው። Really simple በጣም በጣም ማለት ነው። እንደነገርኳችሁ ግን ይህንን ስራ የምትሰሩት more ተከታይ ያላችሁ ሰዎች ቢሆን more አሪፍ ነው። More ጥሩ ነው። ተከታይ ያላችሁ ስላችሁ ለምሳሌ የፌስቡክ account ያላችሁ፣ ፌስቡክ ላይ ብዙ friend ኦች ያሏችሁ፣ ወይ ኢንስታግራም ላይ ወይ ትዊተር ላይ ወይ ዩቲዩብ ላይ ነው። ይሄን ያልኩበት ምክንያት ምንድን ነው? ለምሳሌ እኔ የሆነ ነገር ብሸጥ፣ እኔ ምሳሌ ብሰጣችሁ ብዙ ተከታይ ያለኝ ኢንስታግራም ላይ ያለኝ፣ ፌስቡክ ላይ፣ ዩቲዩብ ላይ እንዲሁ ብዙ ቦታዎች ላይ እና እኔ አሁን የሆነ ነገር ብሸጥ ኦንላይን ላይ post አደረኩኝ ልበል የሆነ እቃ። ስለዚህ ዩቲዩብ ላይ መጣና ጓደኞቼ፣ YouTube website ላይ ወይም ደግሞ አማዞን ላይ ወይ eBay ላይ እንደዚህ አይነት እቃ post አድርጌያለሁ። እቃው ይሄንን ይመስላል፣ ዋጋው ይሄን ያህል ብር ነው፣ መግዛት ከፈለጋችሁ ግዙ ብዬ አስተዋወቅኩኝ። ያንን ቪዲዮ 6000 ሰው ቢያየው ወይ 2000 ሰው ቢያየው ከ2000 ሰው አንድ ሰው ሊገዛው ይችላል። በእርግጠኝነት ደግሞ ሰው ይገዛዋል። ስለዚህ ተከታዮች ቢኖሯችሁ more አሪፍ ነው። እቃውን ቶሎ የመሸጥ አቅም ይኖራችኋል ማለት ነው። ግልጽ ነው እህት ወንድሞቼ፣ እንደዚህ አይነት ስራም ይሰራ። It's really simple፣ በጣም አሪፍ ስራ ነው። ቤታችን ውስጥ ሆነን በቀላሉ መስራት የምንችለው አይነት ስራ ነው። ስለዚህ እንደዚህ አይነት ነገር መስራት ትችላላችሁ። ሰዎች፣ እህት ወንድሞቼ፣ ጥያቄ ካላችሁ፣ በእንደዚህ አይነት ጉዳይ ላይ መስራት ፈልጋለሁ፣ በቪዲዮ መልኩ ስራልን፣ እንዴት account መክፈት እንችላለን የሚል ጥያቄዎች ካሏችሁ comment ላይ ጻፉልኝ። እንደው አደራ በእግዚአብሔር በውስጥ መስመር ሳይሆን የምትጽፉልኝ comment ላይ ብቻ አስቀምጡልኝ። ምክንያቱም በውስጥ መስመር በጣም ብዙ ሰው ይጽፍልኛል፣ እየመለስኩ አይደለም ከጊዜ አንጻር። ስለዚህ ለእኔም አስቡልኝ፣ comment ላይ ጻፉልኝ። ጥያቄያችሁን አይና በቪዲዮ መልኩ ሰራለሁ። ግን በውስጥ መስመር ለእያንዳንዳችሁ ግን እየተደዋወልኩኝ መልስ ለመስጠት ለእኔ ይከብደኛል እውነት ለመናገር። ባልመልስላችሁ እንዳትቀየሙኝ። እህት ወንድሞቼ፣ ይሄንን ቪዲዮ ከወደዳችሁት የ like ምልክቷን እየተጫናችሁ አትውጡ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። ቻው ጓደኞቼ።